ውድ ቤተሰቦች እንግዲህ ዛሬ አብርሽና ሩታ እንደዚህ ፏፈንተሽ ብለው አሸብርቀው መጥተዋል ማለት ነው። እንግዲህ ይህን ቪዲዮ በጣም የቆየ ቪዲዮ ነው። የአንድ የ4 ቀን ነው ወይ የ3 ቀን አይሆንም ብላችሁ ነው፣ እንደዛ ይመስለኛል። እኔ ባልሳሳት የ3 ቀን ቪዲዮ ነው ይሄ ቪዲዮ ማለት ነው። ያው ሳይለቁት ቁጭ አድርገውት ነው ማለት እና በዚሁ አጋጣሚ ተናግሬ ነበር፣ አብርሽና ሩታ ታርቀዋል። የትርቃቸው ምክንያትም ደግሞ በመሀል ጋሼ ሊገባ ነው ብዬ ነበር። ብዙ ጊዜ ተናግሬ ቪዲዮ ሰርቼ ነበር፣ ግን ማንም ሊያምነኝ አልቻለም ነበር። ብቻ ዋናው ነገር አብርሽና ሩታ መታረቃቸው ነው፣ እንደዚህ መሆናቸው ነው የምንፈልገው እኛም ሁላችንም ማለት ነው። የምንፈልገው የአብርሽና የሩታ ደስታ ነው። ሌላው ትርፍ ነው፣ ይደረስበታል ማለት ነው። እና ዛሬ ደግሞ ማነው ሲጠብቅ የዋለ? እውነት እንዳትዋሹ comment ላይ ያስቀምጡልኝ ማለት ነው። እኔ ስንት ቦታ ደውያለሁ መሰላችሁ? ምክንያቱም ከመጣልኝ አንጻር፣ ካየነው ቪዲዮ አንጻር ነው። ትላንትና አብርሽም በነገራችን ላይ ለሩታ የሆነም ነገር ማድረግ እፈልጋለሁ ሲል ነበረ። አርጌ ያለው ቪዲዮ ይለቀቅላቸዋል እንኳን ቢል ምን አለበት ልባችን እንደዚህ ከሚያንጠለጥለን ማለት ነው። እና እውነት ለመናገር እኔ ዛሬ በጣም ነበር የፈራሁት። አንደኛ የፈራሁት ነገር በቃ አብርሽ ሌላ ሰው ይዞ ሊመጣ ነው ብዬ በዚህ ተማምኜ ነበር። ሁለተኛ ደግሞ ለሩታ ይሆናል አይሆንም ብዬ በቃ ብዙ ሰው ስደውል ግን ለሩታ ነው ምናምን ነገር ሌላ ከምሬ ነው እያሉኝ ነበር። እውነት በጣም ገማች ናቸው ማለት ነው። እዚህ አጋጣሚ ማለት ነው ሳላደንቃቸው አላልፍም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እንግዲህ subscribe አትርሱኝ፣ subscribe አድርጉኝ፣ አበረታቱኝ ውድ የሀገሬ ልጆች እና ሁላችሁንም ከልብ ነው የማመሰግነው። ዛሬ የአብርሽና የሩታ ቪዲዮ እንዴት አያችሁት ማለት ነው? እኔ በጣም ተመችቶኛል ማለት ነው። እንግዲህ ያው ታርቀዋል አብርሽና ሩታ። በዚሁ አጋጣሚ ማንዋሽ ነገር እኔ እንጃ እነሱ ይፋ አለማድረግ ፈልገው ነው እንጂ ያው ስራ ሊሰሩ ፈልገው ይመስለኛል ማለት ነው። እንግዲህ ይሄንን ካያችሁ ትምህርት ውሰዱ በዚህ ማለት ነው። ነጊም ዛሬም የምላችሁ ነገር ቢኖር የሩታና የአብርሽ ደጋፊዎች እባካችሁ አንድ ላይ ሆኖ አትጣሉ፣ ማናችሁም ከማናችሁም አትሳዳደቡ። እናም ደግሞ በጣም የምትጨነቁም ልጆች አላችሁ፣ አልታረቁም ገና ነው፣ ውሸት ነው ይሄ ነገር ህይወታቸው ላይ ነው በጣም ያን ነው ብዙዋችን ነበርን ማለት ነው። More እንኳን እኔ ልጆችን ከአብርሽ ጋር ያሉ ከሩታዬ ጋር ያሉ ልጆች በጣም መጥፎ እንደሆኑ ስለተረዳውኝ እነሱ መጥፎ ናቸው እና ህይወቱ አደጋ ላይ ነው ስነበረ የምሰራው ማለት ነው። አያችሁ የእኛ ነገር ደግሞ እንደዚህ ነው ማለት ነው። ምክንያቱም እነሱ እንዳሻቸው ነው የሚፈልጉት የሚሰሩት፣ እንደፈለጉ ነው የሚሰሩት አብርሽና ሩታ። እና በዚሁ አጋጣሚ ግን አብርሽና ሩታ የምትሰሩት ነገር በጣም ይደብራል። እውነት ለመናገር እኔ እንጃ አላቅም። በዚህ ልክ እኛ ምን አርገናችሁ እንደሆነ አላቅም። Audience ላይ እንደዚህ ለምን እንደምትጫወቱ አላቅም። እና audience የሚጠብቀው ቪዲዮ ሌላ፣ እናንተ የምታመጡት ቪዲዮ ሌላ ማለት ነው። እንግዲህ ይሄንን ቪዲዮ የጠበቅነው የነበረ መቼ ነው? ከአንድ 2 ቀን ነበር የጠበቅነው ይሄንን ቪዲዮ ማለት ነው። ነገር ግን ያው እኔ እንጃ አልተስማማሙም፣ አልተመቻቸውም ይሁን አላቅም። ቪዲዮ እንዴት ዝብርርቅ አድርገው እንዴት እንደሚለቁት አላቅም። ብቻ ዋነኛው ነገር የእናንተ መታረቅ ነው የምንፈልገው ማለት ነው። በዚሁ አጋጣሚ ብዙ የማያምኑ ልጆች አሉ፣ ብዙ የሚጨናነቁ፣ ብዙ የሚያለቅሱ፣ ብዙ የአብርሽና የሩታ ህይወት እንደዚህ ሆኖ ሊቀር ነው ወይ? እውነት ለመናገር በጣም የሚጨነቁ ልጆች አሉ። More የአብርሽና የሩታ view ሲያዩ ማለት ነው በጣም የሚናደዱ ልጆች አሉ። ምክንያቱም በጣም audience እንደራቃቸው ወደ ታች እንደወረዱ ሲያዩ ለምን በዚህ ናክል የነበሩ ልጆች፣ በዚህ ናክል የምንወዳቸው ፍቅር የሆኑ የነበሩ ልጆች አሁን እንደዚህ እንዴት ሊወርዱ ይቻሉ በማለት በጣም እውነት በውስጥ መስመር ብዙ የሚያለቅሱ ልጆች አሉ ማለት ነው። እና ይህንን ነገር ግን ያረጉት አብርሽና ሩታ ናቸው። ለምን ብትሉ ዛሬ የደስታቸውን ቀን ነው፣ መናገርም አልፈልግም። ነገር ግን አንዳንዴ አብርሽና ሩታ የምትሰሩት ነገር አስተካክሉ። ስራም እንኳን ቢሆን በቃ ቪዲዮ ትክክለኛው ቪዲዮ ልቀቁልን ማለት ነው። ትክክለኛው ነገር አስተላልፉልን ማለት ነው። እንግዲህ ይህንን ቪዲዮ ከተቀረጸ ስንት ቀኑ ነው? ያንን ቪዲዮ audience ሁሉም የጠበቀው የነበረ ቪዲዮ ይሄንን ቪዲዮ ነበር የተጠበቀው ማለት ነው። አሁን ቀጣይ ወይም ነገ ቀጣይ ካለው ሩታም ከጋሽዬ ጋር ተገናኝታ ወይም ታርቀውም ይሆናል፣ ጋሽዬም ሊመልሷት ይሆናል፣ አይታወቅም። ነገ ደግሞ የሚመጣው ቪዲዮ አሁን ግን ደግሞ የዚህን ቁራጭ ካላመጡ እውነት በጣም ነው የምናደደው ማለት ነው። እኔ ጋሽዬና ሩታ እንዴት ሆነው ወይም ደግሞ እምቢ ብላ ወደ ቤት እንደሄደች በምን ደረጃ እንደደረሱ የዚህ ቀጣይ ቪዲዮ መለቀቅ አለበት። ከምሬ ነው ሙላችሁ እና ማስተካከል አለባቸው የእኛ ልጆች። እውነቴ ነው ሙላችሁ፣ ሲያጠፉ አትደግፏቸው። ይሄንን ነገር ያጠፋሉ ብላችሁ ትምህርት ሰጣት። በሩታም በአብርሽም እውነት አስተያየት አውጡባቸው። ምክንያቱም እኛ እንደምንጠብቀውም እነሱም ደግሞ ትክክለኛ ቪዲዮ ማቅረብ ለ audience ግድ ይላቸዋል ማለት ነው። ለምንም እንደሆነ ታውቃላችሁ። ይሄንን ማክል የምናወራው ማለት ነው። በቃ አብርሽና ሩታ ወደ ታች መውረድ የለባቸውም። ትክክለኛ audience ኣቸውን ማፍራት አለባቸው። ትክክለኛው ቪዲዮ መልቀቅ አለባቸው ሚዲያ ላይ ማለት ነው። ሰው የሚጠብቀው ሌላ፣ እነሱ የሚያመጡት ሌላ ማለት ነው። እኔ እውነት ለመናገር ዛሬ ይሄንን ነገር አልጠበቅኩም ነበር። ይሄንን ቪዲዮ የጠበቅኩት የዛን ቀን ነበረ። ሩታ ከቤት ጋሽዬን እመለሳለሁ ያለቻቸው ቀን ነበረ የጠበቅኩት ማለት ነው። እነሱ ግን ትላንትና ሌላ ቪዲዮ ለቀቁ፣ ከትላንትና ወደ ሌላ ቪዲዮ ለቀቁ። ዛሬ ደግሞ ለህይወታቸው ራሱ ለራሳቸው ለ view ዋቸው እና ለ audience ኣቸው ራሱ ትክክለኛ መንገድ አይደለም እየሄዱት እያሉት እነዚህ ልጆች ማለት ነው። እንዴት እንደሆኑ አላውቅም። የእነዚህ ልጆች ማለት ነው አስተሳሰባቸው ራሱ ሸገር ከገቡ በኋላ እውነቴ ነው የምላችሁ ቪዲዮ ራሱ መጠቃቀም እንዴት አድርገው እንደሚለቁ ራሱ ግራ እየተጋባኝ ነው እኔ ማለት ነው። እኔ ቡታጀራ እያሉ ቪዲዮዋቸው በትክክል ነበር የሚለቁት። በትክክል ሰዓታቸው፣ በትክክል ጊዜያቸው፣ ትክክል ደግሞ የሰሩት ነገር ነበር የሚለቁት። ሸገር ከገቡ በኋላ ከሁሉም ነገራቸው ተቀይረዋል። አብርሽና ሩታ እንደምን እንደሆነ አላውቅም። እና በዚህ ልክ ደግሞ ኦዲየንስን አትናቁ እባካችሁ። አብርሽና ሩታ መናቅም የለባችሁ ማለት ነው። እናንተ ደስተኛ መሆናችሁበት አልሆናችሁበትም በቃ ስራ ነው ብላችሁ እስከ ቀረጻችሁ ድረስ ለ audience ም ደግሞ የተቀረጸበት ቀን አስተላልፉላቸው። ለምን audience ም እኮ እናንተን ወዶ ፈቅዶ እናንተን ለማበረታት ነው ይህን ሁሉ የሚጥሩት ማለት ነው። ያንን እያለ እናንተም ደግሞ የእናንተ audience እባካችሁ ሌላም YouTuber audience ኡን እንዴት ተንከባክቦ እንደሚይዝ እናንተም ደግሞ audience ኣችሁ ተንከባከቡ፣ ያዙ። የምትለቁት ቪዲዮ ደግሞ ማወቅ አለባችሁ። እና እውነቴ ነው የምላችሁ እኔ ለራሴ አይደለም ከምር ዛሬ የደስታ ቀን ነው። በእርግጥ መናገርም አልነበረኝም፣ ግን የደስታ ቀናቸው አልፈዋል እና ከታረቁ እነሱ ቆይተዋል። ነገር ግን እዚህ ያለ ሚዲያ ላይ ያልወጣበት ምክንያት አላቅም። እና ሚዲያ ላይ ደግሞ ከእናንተ የበለጠ መቼ አብርሽና ሩታ ታርቀው ሰላም ፈጥረው መቼ ነው የሚመጡት የሚል audience ብዙ የሚጠብቁ እህቶቼ አሉ። እነሱን ደግሞ በትክክለኛው መንገድ ቪዲዮ ለምን አያቀርቡም? እነዚህ ልጆች ማለት ነው። እውነት እኛንን ያጨማለቅናቸው አብርሽና ሩታ ማለት ነው እንጂ እኛ በምንፈልገው ነገር ያመጡልን ነበር። More እኔ ዛሬ ራሱ እውነቴ ነው የምላችሁ በጣም ተጨንቄ ነው ያልኩት። አብርሽ ማን ይዞ ሊመጣ ነው? ሩታ ልታለቅስ ነው ወይ? ሩታስ ምን ልትል ነው? በቃ ጭንቅ ብዬ ነው ያልኩት ማለት ነው። ግን ሌሎች ራሱ ገብቷቸዋል ለሩታ ነው እያሉ ነበር። እኔ ራሱ ገምቻለሁ። ባለፈ ነጭ ልብስ ለብሳ ነበር። የዛን ቀን የሆነ ፕሮግራም እንደለት ነበር የሚያስታውቀው። ነገር ግን በጣም ይደብራል እውነት። በእንደዚህ ያክል አትሂዶ አብርሽና ሩታ እባካችሁ ራሳችሁ የሚመጥናችሁ ነገር ራሳችሁን የሚያዋጣችሁ ነገር ብትሰሩ እኔ ደስ ይለኛል። በዚሁ አጋጣሚ እንደታረቃችሁ እንግዲህ ነገ ይፋ አድርጉ። ነገ ትክክለኛው የዚህ የተቆረጠ ቪዲዮ ልቀቁልን ሩታ ቤት እባካችሁ ተለመኑ፣ እሺ በሉ። አንዳንዴ የእኛንም ድምፅ ስሙ። ከምሬ ነው እላችሁ እና ለማንኛውም ውድ ቤተሰቦቼ በጣም ደስ ብሎኛል። እንግዲህ አብርሽና ሩታ ጥፋታቸውን እንዳስተካክሉ ተስፋ አደርጋለሁ። ቪዲዮን በስነ ስርዓት እንዲለቁልን ተስፋ አደርጋለሁ። እናንተም ደግሞ ቲክቶክ ሰፈር ማለት ነው በደንብ አድርጋችሁ ንገሯቸው። የነበረን ቆይታ ይህንን ይመስል ነበር።